የከፋ ዞን መምህራን ማህበር በዋናነት የማህበሩ አባላትን ጥቅማ ጥቅሞች ለማስከበር ቢሆንም የትምህርት ሴክተሩን በተለያየ ደገፈ ይገኛል። በ2013 የትምህርት ዘመን በሀገር አቀፍ ፈተና ላይ የተሻለ ውጤት ያስመዘገቡ ተማሪዎችንና ወላጆችን ለማበረታታት ያለመ የእውቅናና የሽልማት መድረክ አካሂዷል። ተሸላሚ ወላጆችም በእውቅና ስነስርዓቱ መደሰታቸውን ገልጸዋል።
በጣም ነው ደስ ያለኝ። ሙያው የሙያ ማህበሬ በመሆኑ ደግሞ ከሌላው የተለየ ስሜቴን የነካ መሆኑን ነው የተረዳሁት። ለካ ማህበሬም የልጄ አለኝታ ነው፣ የኔም ዋስ ነው የሚለውን ነው የማየው እና በተለይ በዘንድሮ ላይ የዞኑ ትምህርት ሚሁን ዩኒቨርሲቲውም ይሁን በተከታታይ ያደረጉት የሞራል ድጋፍ ለልጆቹ ስንቅ ነው ብዬ ነው ማምነው።
የጋራ ውጤት ነው። ባለድርሻ አካላቶች የራሳቸውን ተግባር ይወጣሉ። ተማሪም ከቤቱ አምና በነበረው በኮቪድ-19 የነበረውን ችግር ተቋቁሞ ተማሪዎች በዞናችን ከፍተኛ ውጤት ሊያስመዘግቡ ደርሷሉ። የወላጅ ድርሻም እዛ ጋ አለ። እኛም መምህራንም በተቻለን መጠን የራሳችንን አስተዋጽኦ አድርገን ጥምር ውጤት በመመዝገቡ በጣም ደስ ብሎኛል።
የከፋ ዞን የመምህራን ማህበር ሰብሳቢ አቶ አካሉ አለማየሁ የእውቅናና የሽልማት ፕሮግራሙ ወላጆችንና መምህራንን ለማበረታታት ዓላማ ማድረጉን ገልጸዋል። በቀጣይ ጊዜያትም የማህበሩ አቅም በፈቀደ መጠን የተለያዩ ድጋፎችን እንደሚያደርጉም እንዲሁ።
ከሌሎች ዞኖች ጋር ስናነጻጽር የኛ ውጤት ዝቅ ያለ ነው። ቀጣይ የተሻለ ውጤት እንዲመዘገብ እናደርገዋለን። ታች ያለውን የማህበሩን መዋቅር ከትምህርት ቤት እስከ ወረዳ ያለውን ንቅናቄ ፈጥረን ማለት ነው ተወዳዳሪ ለማድረግ ትኩረት አቅጣጫ አድርገን እንሰራለን የሚል ግምት ነው ያለን።
የዞኑ ትምህርት መምሪያ ኃላፊ አቶ ንጉሴ ወልደ ጊዮርጊስ በበኩላቸው ለትምህርት ስራቸው ስኬታማነት የማህበሩ አጋዥነት የጎላ መሆኑን ጠቁመዋል።
ትምህርት ውጤት እንዲመዘገብ መምህራን ማህበሩ የትምህርት ስራው በአግባቡ እንዲሰራ ከማድረግ አኳያ በመምህራን መካከልና የትምህርት ቤትና የትምህርት መምሪያዎችንም ሆነ ጽህፈት ቤቶችን በደረጃ በማገናኘት የሚሰራው ስራ በጣም ለስራው ውጤታማነት የራሱን ድርሻ እየተወጣ ነው ያለው።
በዘንድሮ የትምህርት ዘመን ዝቅተኛ ውጤት የተመዘገበውን የዞኑን የአገር አቀፍ ፈተና አፈጻጸም በሚቀጥሉት የትምህርት ዘመናት ለማሻሻል በትጋት ይሰራል ብለዋል።
የትምህርት ጥራት ለማስጠበቅ ሁለገብ ተሳትፎ ከሌለ ውጤታማ ማድረግ አይቻልም። ስለዚህ በአንድ ጎኑ የመምህራን ጥረትም በጣም የበለጠ ጥረት መደረግ አለበት። የተማሪው ሕይወት እንዲቀየር መምህሩ አቅሙን አሟጦ መስራት ጠይቃል። በዛው ልክ ተማሪዎችም ደግሞ የነገ የሀገር ተረካቢዎች እንደመሆናቸው መጠን መምህሩ የሚሰጣቸውን እውቀት ወስደው ወደ ውጤት የመቀየርና ውጤት የማምጣት ሂደት በጣም ይጠበቃል።